ለመደብደብ ወደ ትግራይ የአየር ክልል የተሰማራው ሚግ 23 መትቶ የጣለው የትግራይ የመከላከያ ሰራዊት አባል 50 አለቃ በሪሁ ገብረትንሳኤም ትግራይ መሬቷ ብቻ ሳይሆን ሰማይዋም ለጠላቶች ረመጥ ትሆናለች በማለት ትግራይ ጠላቶቿን ድባቅ ለመምታት መዘጋጀቷን አስረግጦ ተናግረዋል።
ሻምበል ታደሰ አብርሃ ይባላል። ከ1998 እስከ 2002 ዓ.ም ድረስ በኢፌዴሪ አየር ኃይል ከሰለጠኑት የአየር ኃይል ፓይለቶች አንዱ ነው። የወቅቱ ጠቅላይ ሚኒስትር መለስ ዜናዊ በተገኙበት የሀገራችን ሉዓላዊነትና ሕገ መንግስታዊ ስርዓቱን ለመጠበቅ ቃል ገባለሁ የሚል ቃለ መሐላ ገብቶ ነው ወደ ስራ የገባው። ሆኖም የገባውን ቃል ዘንግቶ የወራሪዎቹ የአብይና የኢሳያስ ፋሽስቶች የትግራይን ሕዝብ ለማንበርከክ በከፈቱት ጦርነት ንጹሐን ዜጎችን ለመደብደብ ህዳር 20 2013 ከደብረ ዘይት አየር ኃይል ተነስቶ ባህር ዳር ላይ ነዳጅ ጨምሮ ወደ ትግራይ ሚግ 23 ተዋጊ አውሮፕላን እያበረረ ገሰገሰ። በሰማይም በምድርም ለመጣው የጠላት ኃይል እሾህ የሆነችው ትግራይ ግን በጀግኖቿ የትግራይ የአየር መከላከያ ኃይል አባላት በሚሳይል ነበር የተቀበለችው። ህዳር 20 2013 ከቀኑ 7 ሰዓት አካባቢ ንጹሐን የሀገር ሰላም ከተማን ለመደብደብ የመጣው የጠላት አውሮፕላን ተመቶ መውደቁ የሚታወስ ነው። ይህ በንጹሐን ዜጎችና ሕይወት ላይ ድብደባ ለመካሄድ የመጣው አውሮፕላን ይዞት የመጣውን ቦምብም ጭምር ሀገረ ሰላም አካባቢ ጥሎ ሊያመልጥ ሲል በጀግናው የትግራይ የአየር መከላከያ ኃይል በሚሳኤል ተመቶ ወድቋል። ለዛሬ ይህንን አኩሪ ገድል የፈጸመው ጀግና ይህ የጠላት አውሮፕላን የጣለውን ባለሙያ ይዘንላችሁ ቀርበናል።
መጀመሪያ ስሜን አምሳ አለቃ በሪሁ እባላለሁ። በሪሁ ገብረትንሳኤ ማለት ነው። የስራ ምድብ የአየር መከላከል፣ የትግራይ አየር መከላከል ስራ ነው የምሰራው። ያው ያ ስሰራ በመከላከያ ሰራዊት ቆይቼ ነበር። ወደዚህ ስመጣ ደግሞ ትምክተኛ ኃይል ትግራይን ለመውረር የመጣ ትምክተኛ ኃይል ለመመከት ብዬ ነው። በክብር ነው የተሰናበትኩት። መጀመሪያ ያን ለመመከት ብዬ ነው የገባው። ገብቼም ስራዬን እየሰራሁ እያለሁ ያው ያለሁበት አካባቢና ቀጠና ሀገረ ሰላም የሚባለው አካባቢ ነው። ቢያንስ ወደ 5 ሰዓት አካባቢ ገደማ መጥቶ ወደ 3 ጊዜ ዙሮ ምንም ጥቃት ሳያደርስ ነው የሄደው። ያው በርቀት ሲዞር እኛ ካለን ሙያ የተረዳ ነው ምንም ትጥቅ እንዳልያዘ ስናይና ርቀት ስለነበረው መተኮስ አልቻልንም። ከዛ በኋላ ሂዶ እንደሚመለስ ከእኔ ባለደረቦች ጋር ተነጋግረን ይመለሳል ብለን እየተከታተልና እየተጠባበቅን ነበርን። ወደ 3 7 ሰዓት ገደማ ሲመጣ፣ 7 ሰዓት ገደማ ሲመጣ ድምጽ አጥፍቶ ሲመጣ ወዲያው አንዴ ቁምቡላ ጥሎ ሄደ። የሆነ ቦታ ተሰውሮ ተመልሶ ሲመጣ ያው ተከታትለን አውሮፕላኑን ንጹህ ዜጎች ጥቃት ሳያደርስ ለመደምሰስ ችለናል ማለት ነው። መጀመሪያ በቃ ወደ 5 ሰዓት ከተኩል ገደማ ሲመጣ ተዘጋጅተን ነበር። ርቀት ስለነበረው ርቀት ሊገባልን አልቻለም። ከዛ በኋላ ተከታትለን ተከታትለን የበላይ አለቃም ጥያቄ እያቀረብን ነበር። ርቀታችሁ ከገባ መተኮስ ትችላላችሁ ሲለን ርቀት አልገባም። ከዛ ሄደ። ከሄደ በኋላ ወደ ሰዓት አካባቢ ሲመጣ ወዲያው ድምጽ አጥፍቶ መጥቶ ቁምቡላ ከጣለ በኋላ እንደገና ሁለተኛ ለመጣል ሲመጣ ልክ ኢላማ ሲገባ ተኩሰን ለመጣል ችለናል ማለት ነው። እሱን ተጠቅሞ የመጣ የተፈጥሮ ጫና በማድረግ ነበር የመጣ። ሚሳኤሉ ነጭ ደመና ክምር ደመና እንደሚስበው ስለሚያውቅ እሱን ተጠቅሞ ነበር የመጣ። እኛ ደግሞ ወደዛ ሳይገባ ከለላና መከታ ሳይጠቀም የተፈጥሮ ያው ተኩሰን ለመጣል ችለናል። የተኮስነው እዚህ አካባቢ ነው። የሀገረ ሰላም አካባቢ ተመቷል። ከዛ በኋላ ርቀት ሂዶ ወደ ተንቤን አካባቢ እንደወደቀና ይህ ደግሞ የትግራይ ሕዝብ ነጻነትን ለማወጅና የነጻነት ድል እንደሆነ አድርጌ ነው የምቆጥረው እንደ ራሴና እንደ ቡድን ማለት ነው።
አንነት ምን ይመስላል?
ያው የኛ ዝግጁነት እንደ አየር መከላከል በጣም 100% ማለት ይቻላል ማለት ነው።
መቀሌ አካባቢ ነበርን። አሁን እዚህ አካባቢ መቀሌ አካባቢ ዙሪያ ያለው ተራራ ነው። መቀሌ ዙሪያ ብዙ ሙከራ አድርገዋል። ከዛ በኋላ እኛ በደረሰን በላይ አለቃ በተሰጠን መምሪያ ወደ ሀገረ ሰላም ሾልኮ በሚገባበት ቦታ መሳሪያችን በመጥመድ ያው አውሮፕላኑ ለመጣል ችለናል። ድል ለትግራይ ሕዝብ እላለሁ።
የትግራይ